የስጋ ዘርፉ የትኛው ነው? ታፋ ነው፣ ቅልጥም ነው፣ ምናምን ነው፣ ምናምን ነው ብላ ጠይቃ፣ ኧረ እንደው እሳቸው ዚራ ጋራ ቅልጥም እንጂ ምንድን ነው የሚባለው? ይሄ ቅልጥም ነው የሚባለው በከብቶቹ ጋር ይሄንን ነው የሚወዱ ሲባል እዚህ ላይ መርዙን ጨምር አድርጋ ተሎ ዱብ እንዲያደርጋቸው ግን ተናገረ። እሱ ነከስ ያደረጉት አንተ እኔ እኮ መርዝ አለኝ አላቸው። እሳቸው ጋር አስቀሩ። በራ ግን አብሯቸው የሄደ ሰውዬ ትንሽ ቀደም ብሎ ዋጠና በዚያው መርዝ ሞተ። ይህን ያደረገችው ይሁዲ ናት። የይሁዲ ስጋ ተጋበዙ ነው። እኛ አሁን የሲሕሩ ነገር ሳይሆን እንትን ያለን የይሁዲ ቤት ስጋ ሊበሉ ተጋብዘው ሄደው ቀመሱ። መርዝ ስላለው ነው እንጂ ሊበሉ ነበር ማለት ነው። ኋላስ
ግን በዘመናችን አሁን እነዚህ ሰዎች እኛ ለመብላት የሚያስችለን እነማን ናቸው? በዘመናችን አሉ
የማይበሉት ነው የሚበላው።
የሚባሉት?
አዎ፣ የኢትዮጵያ ክርስቲያን አህል ኪታብ ነው። መስቀል ይሁን ምናምን ይሁን ተው እሱ ኧረ ምን አለው? وما قتلوه وما صلبوه ولكن شبه لهم ብሎ ገለነዋል፣ ሰቅለነዋል የሚሉ አሉ። ثالث ثلاثة የሚሉ አሉ። አንድ ሶስተኛ ነው የሚሉ ኢየሱስ ምናምን ምንድን ነው አብ ወልድ መንፈስ ቅዱስ ብለው የሚያምኑ አሉ። لا تقولوا ثلاثة እያለ እዚያው ይህንን የፈቀደበት ሱራ ላይ ኧረ
بسم الله والحمد لله وصلى الله وسلم على رسول الله። የክርስቲያኖችን ስጋ መብላትን አስመልክቶ የተነሳ ጥያቄ አለ። አንዳንድ በሚገባ ያልተማሩ ሰዎች፣ በተለይ ደግሞ የዋሃብያን አቋም የሚከተሉ ሰዎች፣ መቼም እነሱ በዓቂዳ ጉዳይ የማይታመኑ ሰዎች ናቸውና በሑክም በዝርዝር ጉዳይ የማይታመኑም እና ብዙ አደነጋጋሪ ነገሮችን ስላሰራጩ ለዚያ መልስ እንዲሆን ነው። ሁሉም ሰው በትኩረት እንዲሰማው እፈልጋለሁ። መጀመሪያው አህሉል ኪታቦች እነማን ናቸው የሚለውን ነጥብ አስመልክተን፣ አህሉል ኪታብ ማለት አልይሁድ ወነሷራ ናቸው። የሁዶችና ነሷራዎች ናቸው። ለምንድን ነው አህሉል ኪታብ የተባሉት? ሊአነሁም የንተሲቡና ኢለል ኪታብ፣ ያኒ አይሁዶች የተውራት ተከታዮች ነን ስለሚሉ፣ ነሷራዎች ደግሞ የኢንጂል ተከታዮች ነን ብለው ራሳቸውን ወደዚህ ኪታብ ስለሚያስጠጉ፣ ተከታይ ነን ስለሚሉ አህሉል ኪታብ ተባሉ። ነገር ግን ካፊሮች እንደሆኑ አላሁ ስብሓነሁ ወተዓላ በቁርአን ላይ ነግሮናል። ሊመ ተክፍሩነ ቢአያቲላህ፣ በአላህ ስብሓነሁ ወተዓላ አያቶች ላይ ማለትም በአላህ ተአምራቶች፣ አላህ ባወረዳቸው አያቶች ለምንድን ነው የምትክዱት ብሎ አላሁ ተዓላ ካፊሮች እንደሆኑ ገልጾልናል። ምንም ጥርጥር የለውም በአላህ የካዱ ሰዎች ናቸው። ማዕ ዛሊከ አህሉል ኪታብ የሚባል ስያሜ አላቸው። ዑለማዎች እነዚህ አህሉል ኪታብ የሚባሉት ይሁዶችና ነሷራዎች ናቸው ሲሉ ያኒ አይሁድነትን ማለትም የሙሳ ተከታይ ነን ማለታቸውን፣ የተውራት ተከታይ ነን ማለታቸውን ከዒሳ መላክ በፊት ያደረጉት ከሆነ ነው ብለዋል። እንዲሁም ደግሞ የኢንጂል ተከታይ ነን የሚሉት ክርስቲያኖች ደግሞ ይህንን ነገር መከተላቸውን ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸውና የዒሳ ሸሪዓ ነስኽ ከመደረጉ በፊት ከሆነ ነው ብለዋል። ይሄ አንዳንድ ዑለማዎች የሄዱበት ነው። አብዛኛዎቹ ዑለማዎች በዚህ መልኩ ነው የሄዱት። አህሉል ኪታብ ለመባል የግድ ከዚያ ጊዜ ጀምሮ የነበሩ ሰዎች መሆን አለባቸው። በአዲስ መልክ ለምሳሌ እስልምናን ትቶ እኔ ክርስቲያን ነኝ ቢል ይሄ ሰውዬ አህሉል ኪታብ አይባልም ብለዋል ዑለማዎች። ሙርተድ ነው የሚባለው። ወይም ደግሞ አይሁድነቱን ትቶ እኔ ክርስቲያን ሆኛለሁ ቢልም እንደዚያው እንደ ሙርተድ ነው የሚቆጠረው። እንዲሁም ደግሞ ክርስትናውን ትቶ አይሁድ ሆኛለሁ ቢል ያው ነው። ከጊዜ በኋላ ወደ እነሱ ዲን የገባውን አይቆጥሩትም። አንዳንድ ደግሞ ክርስቲያን ነው ይላሉ እንጂ ስለ ክርስቲያን ምንም ነገር የማያውቁ፣ ክርስቲያኖችን ኸምር በመጠጣት ብቻ የሚጋሯቸው ሰዎች አሉ። እነዚህም እንደ አህሉል ኪታብ አይቆጥሯቸውም። ለምንድን ነው? የአህሉል ኪታቦችን ሁኔታ አያውቁም። እነሱን ብቻ እንመሳሰላለን ብለው በኸምር ብቻ ነው የሚጋሯቸው፣ መጠጥን በመጠጣት፣ እነሱም በኸምር የታወቁ ስለሆኑ ማለት ነው አህሉል ኪታቦች። ስለዚህ ይህንን ካወቅን በኋላ አህሉል ኪታብ የሚባሉ ሰዎች እነዚህ በአላህ የካዱ እንደሆኑ አላህ ቁርአን ላይ የገለጸልን ሰዎች የእነሱ እርድ ሐላል ነው ወይስ አይደለም የሚለው ጋር ስንመጣ አላሁ ተዓላ በቁርአን ላይ ወጠዓሙ ለዚነ ኡቱል ኪታበ ሒሉን ለኩም፣ እውነት አህሉል ኪታቦች ቢገኙ ኖሮ በዚያ ጊዜ የነበሩት ማለት ነው። ከዚያ ጋር ተያይዘው ሰንሰለታቸው ተያይዘው እዚህ የደረሰው አህሉ ኪታቦች ቢኖሩ ኖሮ እነሱ ያረዱት ይሁዶችና ነሳራዎች ያረዱት ሐላል ነበረ። አላሁ ተዓላ ፈቅዶልን ነበረ። ልክ የኛም ወጠዓሙኩም ሒሉን ለሁም፣ የእናንተ ምግብ ደግሞ ለእነሱ ሐላል ነው እንዳለን የእነሱም ለእኛ ሐላል ነበረ። ነገር ግን ሸርጡ ወይም ደግሞ ቅድመ ሁኔታው ምንድን ነው? እነዚህ ሰዎች በሚያርዱበት ሰዓት የአላህን ስም ሳይሆን ሌላን ነገር ጠርተው ካረዱ ግን እርድ ስለሚሆን የአላሁ ተዓላን ስም ጠርተው ካረዱ ነው። አለዚያማ ጣዖቶቻቸውን ጠርተው ካረዱ፣ ለምሳሌ ሲበሉ እናያቸዋለን። ልባቸው ተደፍኖ ሐቅን እንዳይቀበል የሆነው ወደ ሆዳቸው የሚያስገቡት ሐራም ነገር ነው።
ሐራም ነገር ወደ ሆዱ የሚያስገባ ሰው ልቡ ይጨልማል። ከዚያ በኋላ ሐቅን መስማት ይተዋል። ወሃቢያዎችና እነዚህ ዓቂዳቸው የተበላሹ ሰዎችን ስናያቸው ከመሰረቱ ወደ ሆዳቸው የሚያስገቡትን ነገር አይጠነቀቁም። ለዚያ ነው ልባቸው የሚጨልመውና ማስረጃ እንኳን አቅርበንላቸው መስማት ማይፈለጉት። ስለዚህ ወንድሞቼና እህቶቼ እንጠንቀቅ። እነሱ የቁርአን አያ ቢጠቅሱም እንኳን የሚተረጉሙት ግን ያለ ቦታው ነውና ከሌላ የቁርአን አያት ጋር ሳያነጻጽሩ አብረው በሚሄድ መልኩ ሳይሆን አንዱ አንዱን በሚኻልፍ መልኩ ነውና የሚጻረሩት። ቁርአን ጠቅሰዋልና በቃ ትክክለኛ ናቸው ተብሎ አይኬድም። እንጠንቀቅ። ሀገራችን ሀበሻ ብዙ ዑለማዎች አሏት። ዑለማዎቿንም እንጠይቅ፣ እንረዳ። አላህ በሰማነው የምንጠቀም ያደርግ።